መንግስት በአሸባሪውና ወራሪው የትግራይ ኃይል ላይ የሚወስደውን ወታደራዊ እርምጃ የመጀመሪያ ዙር በድል ማሳካቱን ገልጾ ወደ ትግራይ ክልል እንደማይገባ አቋሙን ይፋ አድርጓል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ የሰጡትን መግለጫ ሙሉ እንድትከታተሉ እንጋብዛለን። መንግስት ወደ ትግራይ አስቀድሞ በፈለግነው ሰዓት ወደ መቀሌ እንገባለን በሚል ሌተናል ጀነራል ባጫ ደበሌን ጨምሮ የተለያዩ የጦር መኮንኖች የመንግስት ቀጣዩ እርምጃ አሸባሪውና ወራሪው የትግራይ ኃይልን እስከ መጨረሻ ድረስ ማሳደድ እንደነበር አስቀድመው ሲገልጹ መቆየታቸው ይታወሳል። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ በወቅታዊ የአገሪቱ ጉዳይ ላይ የመንግስትን አቋም ግልጽ ያደረጉበትን አጭር መግለጫ እንድትከታተሉ እንጋብዛለን። መንግስት ወደ ትግራይ አልገባም ባለበት ውሳኔው ላይ ያላችሁን አስተያየት በአስተያየት መስጫው ላይ በማስቀመጥ እንድትወያዩበት እንጋብዛለን። በጉዳዩ ላይ ተከታታይ ዝርዝር ዘገባዎችን ይዘን እንቀርባለን።
በአጠቃላይ በዚህ እንቅስቃሴ ዙሪያ ሰፋ ያሉ ዘገባዎች፣ ሰፋ ያሉ መረጃዎችን ስንሰጥ ቆይተናል። በዛሬው ዕለት አጠቃላይ ይህ ዘመቻ የደረሰበትና የመንግስትን የቀጣይ አቅጣጫ ለህብረተሰቡ ለማሳወቅ ነው የቀረብኩት። በዚህም መሰረት በክቡር ጠቅላይ ሚኒስትራችን ዶክተር አብይ የተመራው ዘመቻ ለህብረ ብሔራዊ አንድነት በአሸባሪ ኃይል የተወረሩ አካባቢዎችን ነጻ በማውጣት የመጀመሪያውን ግን አሳክቷል። በዚህም ተልእኮውን አጠናቋል። ዘመቻ ለህብረ ብሔራዊ አንድነት ወራሪው ኃይል እንዲበታተንና እንዲደመሰስ በማድረግ ሳይወሰን ተደናብሮ ይዞ የገባውን ተተኳሽ ዩኒቶችና ራሱን ይዞ እንዳይወጣ ወይ እንዲደመሰስ አሊያም ሳይወድ በግድ እጁን እንዲሰጥ ያስገደደ ታላቅ ዘመቻ ነበር። የዘመቻው ግብ ከአማራና ከአፋር አካባቢዎች ወራሪው ኃይል ጠራርጎ የማስወጣትና ዳግም ለኢትዮጵያ ስጋት የማይሆን ደረጃ ላይ የማድረስ ነው። በዚህም መሰረት ይህን ወራሪ ኃይል ከአፋር ክልል ሙሉ በሙሉ እንዲወጣ ተደርጓል። በአማራ ብሔራዊ ክልል በምስራቅ ዞኖች ሙሉ በሙሉ ከወራሪ ኃይል ነፃ እንዲሆን ተደርጓል። በዚህ ዘመቻ ኢትዮጵያና ኢትዮጵያውያን እንዳጠቃላይ አሸንፏል። የመከላከያ ሰራዊታችን ምድር ጦሩን ጨምሮ አየር ኃይሉ፣ መካናይዝዱ፣ ኮማንዶው በአጠቃላይ ታላቅ ጀብድ የሰሩበትና በታሪክ ወርቃማ ሆኖ የሚጻፍ ስራ ሰርቷል። በዚህም አሸናፊነታቸውን አረጋግጧል። የአማራና የአፋር የጸጥታ አካላትም የራሳቸውን ከፍተኛ ተጋድሎና አኩሪ ድርሻ የተወጡበት ነበር። በአጠቃላይ መላው የኢትዮጵያ ሕዝብ ተሳትፎም የደጀንነት ሚናቸውን እንደ ጥንቱ ሁሉ በበቂ ሁኔታ የተወጡበት መሆኑን ያሳየ ነበር። አሁናዊ የጠላት ሁኔታ ግምገማ የሚያሳየው የጠላት መሻት ፍላጎትና የማድረግ አቅም ክፉኛ ተመቷል። እንደዚያም ሆኖ ይህ የጥፋት ኃይል ዳግም ፍላጎቱ እንዳይቀሰቀስ መንግስት አስፈላጊ ናቸው ብሎ ያመናቸውን እርምጃዎች በጥናት ላይ ተመርኩዞ በቀጣይነት እርምጃ የሚወስድ ይሆናል። የወገን ኃይልና ደጀኑ አሁን ያሉበትን የአሸናፊነት ቁመና በመጠበቅና ጥንካሬያቸውን ይዘው እንዲቀጥሉ ጠንካራ ስራ ቀጥሎ መስራት ወይም በቀጣይነት መስራት ይጠበቅብናል። በዚህም ህብረተሰቡ እስካሁን ሲያደርገው የነበረውን እንቅስቃሴ አጠናክሮ መቀጠል ይኖርበታል። የመከላከያ ኃይላችን በዘመቻ ለህብረ ብሔራዊ አንድነት በምስራቅ አማራና አፋር አካባቢዎች በአሸባሪ ኃይል የተወረሩ አካባቢዎችን ነጻ በማውጣት የመጀመሪያውን ግብ አሳክቶና ተልእኮውን አጠናቆ አሁን የያዛቸውን አካባቢዎች አጽንቶ እንዲቆይ ታዟል። ለዚህ መሰረታዊ ውሳኔ ምክንያት የሆኑ መነሻዎች የሚከተሉት ናቸው። አንደኛው ከዚህ በፊት በትግራይ ክልል ካጋጠሙን ችግሮች መማር አስፈላጊ ሆኖ በመገኘቱ ነው። ይህም ማለት መንግስት በህግ የተሰጠውን ስልጣን በመጠቀም በሀገሪቱ የሚታዩ የስጋት ደረጃዎችን መሰረት በማድረግ ከሰሜኑ የሀገራችን ክፍል ወታደራዊ ትጥቆችና ሰራዊቱን ለማንቀሳቀስ በሞከረበት ጊዜ የትግራይ ህዝብ ህጻናትን በመንገድ ላይ በማስተኛት እንደዚሁም የሀገር ሽማግሌዎችና እናቶች ደግሞ ነጠላቸውን መሬት ላይ አንጥፎ ሰራዊቱ እና ትጥቁ እንዳይወጣ ከፍተኛ ተማጽኖ በማቅረብ መንግስት ይህንኑ መቀበሉ የሚታወስ ነው። በመከላከያ ሰራዊታችን የሰሜን እዝ ላይ የሽብር ቡድኑ ክደት ፈጽሞ ሰራዊታችንን ላይ ጥቃትና አጸያፊ ድርጊት ሲፈጽም ይከላከለናል፣ አይውጣብን ያሉ ብለው ተማጽኖ ያቀረቡ የትግራይ የተለያዩ የህብረተሰብ ክፍሎች ሰራዊታችን ይህ ጥቃትና አጸያፊ ድርጊት ሲፈጸምበት መከላከል ቀርቶ ድርጊቱን ያላወገዙ ሆኖ በመገኘታቸው በሰራዊታችን ላይ የተፈጸመበትን ክህደት በተለይም በሰሜን እዝ ማለት ነው የተፈጸመበትን ክህደት ለመቀልበስ ወንጀለኞችን ለህግ ለማቅረብና የተዘረፉትን ንብረቶች ለማስመለስ በክልሉ ህግ ለማስከበር እንቅስቃሴ ባደረገበት ጊዜ በመጀመሪያ አካባቢ የተባባሪነት መንፈስ ከህብረተሰቡ ቢታይም የኋላ ኋላ ግን በተለያዩ የህብረተሰብ ክፍሎች ሰራዊታችን እንደገና ከኋላ በመወጋቱ እንዲህ አይነቶቹን ተመሳሳይ ችግሮች ዳግም እንዳያጋጥሙና ከዚህም ሰራዊታችን መጠበቅና በተጠና መልኩ ሰራዊቱ እርምጃዎችን እንዲወስድ ለማድረግ በማለም ነው። ሁለተኛው ምክንያት በሽብር ቡድኑ ሴራና ወጥመድ ላለመግባት በመታሰቡ ነው። ይህም ማለት ሽብርተኛው ቡድን በወረራ በያዛቸው አካባቢዎች የረገፉበትን በብዙ ሺዎች የሚቆጠሩ ሬሳዎች የቻለውን ያህል ጭኖ በመውሰድ በጅምላ በመቅበር በትግራይ የዘር መጥፋት ወንጀል ተፈጽሟል በማለት በመንግስት ላይ ለማላከክና ራሱን ከተጠያቂነት ለማሸሽ የተዘጋጀ መሆኑ ስለታወቀ ይህንንም በማስተጋባት ኢትዮጵያ ላይ ቀጣይነት ያለው ፍርደ ገምድል ጫና ለማሳረፍ የተዘጋጁ አንዳንድ ዓለም አቀፍ አካላት እንዳሉ ስለሚታወቅ መንግስታችንና ሰራዊታችንን ከእንደዚህ አይነት እኩይ ሴራና ወጥመድ መከላከል ስለሚገባ፣ በሶስተኛ ደረጃ የመከላከያ ሰራዊታችን የሀገርን የግዛት አንድነትና ሰላምን ለአደጋ የሚዳርግ ሁኔታ ተፈጥሯል ተብሎ በሚታሰብበት በማንኛውም ቦታ ጊዜና ሁኔታ የትግራይ ክልል በመግባት አስፈላጊውን እርምጃ የመውሰድ ህገ መንግስታዊ መብትና ግዴታ ያለው በመሆኑ ይህ ውሳኔ ሊወሰን ችሏል። በሌሎቹ ግንባሮች በተለይም በምዕራብ አማራ ያለውን ወታደራዊ እንቅስቃሴ ውጤቶችና የመንግስት ቀጣይ አቅጣጫዎችን በተመለከተ እንደተለመደው ወደፊት እየገለጽን የምንቀጥል ይሆናል። በኦሮሚያ ክልል በተለያዩ አካባቢዎች በሸኔ አማካኝነት ህብረተሰቡ ላይ የሚደርሱ ጥፋቶችን ለመከላከልና በአካባቢው ዘላቂ ሰላም ለማስፈን መንግስት አስፈላጊ እርምጃውን የመውሰዱን ስራ አጠናክሮ የሚቀጥል ይሆናል። አመሰግናለሁ። ምናልባት በዚህ ላይ እና በተለያየ ጉዳይ ላይ ጥያቄ ካላችሁ አንድ ሶስት አራት ጥያቄ ማስተናገድ ይችላል። እሺ፣ ጥያቄ ከሌላችሁ ግልጽ ነው ማለት ነው። አመሰግናለሁ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ የመንግስትን ወቅታዊ መግለጫ መሰረት አድርጎ በተለይም ወደ ትግራይ አልገባም ያለበትን በድጋሚ በመንግስት አቋም ላይ አስተያየታችሁን በአስተያየት መስጫው ላይ እንድትተውልን በአክብሮት እንጋብዛለን። በዚህና ተያያዥ ጉዳዮች ላይ ወቅታዊ ዘገባዎችን ይዘን እንቀርባለን። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።